ምግብ እንደበላችሁ ሻወር አትውሰዱ ወይም ደግሞ ሩጫ አትሩጡ ተብላችሁ ታውቃላችሁ? ለምን ይመስላችኋል? ትርፍ አንጀት እንዳይዛችሁ። በዚህ ቪዲዮ ስለ ትርፍ አንጀት አጠቃላይ ነገሮች እናያለን። በቤታችን ወይ በአካባቢያችን ቢያንስ አንድ ሰው ትርፍ አንጀት አሞት የትርፍ አንጀት surgery ተሰራ፣ ትርፍ አንጀቱ ተቆጥቶ ነበር የሚል ነገር ሰምተን እናውቃለን። ምን ያህል ትርፍ አንጀት የእውነት ትርፍ አንጀት ነው? ምግብ ከበላን በኋላ ከሮጥን፣ ዋና ከዋኘን ወይም ደግሞ ገላችንን ከታጠብን ይመጣል የሚለውን በዚህ ቪዲዮ እናያለን። ይህን ቪዲዮ እስከ መጨረሻው ድረስ በማየት ከዚህ በኋላ ስለ ትርፍ አንጀት አጠቃላይ የሆነ እውቀት እንዲኖራችሁ አድርጉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን follow በማድረግ ቤተሰብ ሁኑ። ትርፍ አንጀት በትንሹ አንጀት መጨረሻ፣ በትልቁ አንጀት ደግሞ መጀመሪያ ላይ የሚገኝ የአንጀት ክፍል ነው። ትርፍ በመባል በተለምዶ ቢታወቅም ብዙ ጊዜ ትርፍ አይደለም። በታችኛው የሆዳችን የቀኝ ክፍል የሚገኝ የአንጀት አካል ሲሆን ከ8 እስከ 10 ሴንቲሜትር ርዝመት ሊኖረው ይችላል። የውስጥ ስፋቱ ደግሞ ከ1.3 ሚሊሜትር ሊደርስ ይችላል። ብዙ ጊዜ ወይም ደግሞ ለረጅም ዓመታት ትርፍ አንጀት ብለን ስንጠራው የቆየ ነው። ብዙ ጊዜ ለሰውነታችን ምንም አይነት ጠቀሜታ እንደሌለው ጥናቶች የተጠኑ ስላሌሉ ስለነበረ ነው። ነገር ግን እንደ አውሮፓውያን አቆጣጠር በ2007 በተደረገ ጥናት ትርፍ አንጀት ለሰውነታችን ወይም ደግሞ ለአካላችን ጥቅም እንዳለው ተረጋግጧል። ለትርፍ አንጀት በሽታ የሚያጋልጡ ነገሮች ምንድን ናቸው? ትርፍ አንጀት በሽታ ብዙ ጊዜ በ20ኛው እና በ30ኛው አስርተ ዓመታት ውስጥ በሚገኘው የእድሜ ክልል ላይ ወይም ደግሞ ብዙ ጊዜ ወጣቶች ላይ የሚታይ ነው። ከ10 እስከ 19 ዓመት የሚገኙ ወጣት ታዳጊዎች ላይ በብዛት ይታያል። ነገር ግን በየትኛውም የእድሜ ክልል ሊከሰት የሚችል የበሽታ አይነት ነው። ከሴቶች ይልቅ ደግሞ በወንዶች ላይ የመከሰት እድሉ ከፍተኛ ነው። ትንሹ አንጀትን ከትልቁ አንጀት የሚያገናኘው ቀዳዳ በተለያዩ ነገሮች ሲደፈኑ የሚከሰተው ይህ ኢንፌክሽን የተለያዩ ነገሮች ሊያስከትሉት ይችላል። ከእነሱም መካከል በደረቅ የሰገራ ቁራጭ፣ አንጀት ውስጥ በሚገኝ ጠጠር፣ የተለያዩ በአንጀት ውስጥ የሚከሰቱ ኢንፌክሽኖች ወይም ደግሞ አንጀት አካባቢ የሚገኝ ኢንፌክሽን ካለ፣ እነዚህና የመሳሰሉት ነገሮች ካሉ የአንጀት መደፈን ወይም ደግሞ የቀዳዳ መደፈን በማድረግ ቦታውን ለተለያዩ ተዋሲያን መራቢያነት ወይም ደግሞ ኢንፌክሽን እንዲከሰትበት በማድረግ አንዳንድ ጊዜ ምግል የቋጠረ ቦታ እንዲሆን ሊያደርጉት ይችላሉ። ይህ የአንጀት መቆጣት ወይም ኢንፌክሽን ከዛ በተጨማሪ ደግሞ የትርፍ አንጀት መምገል በቶሎ ወደ ሕክምና ተቋም ካልተኬደና መፍትሄ ካላገኘ እስከ መፈንዳትና አጠቃላይ የአንጀት ክፍልን እስከ መበከል ወይም ደግሞ peritonitis የምንለውን ከባድና አጣዳፊ የሆነ የአንጀትና የሆድ አካባቢ ኢንፌክሽንን ሊያስከትልብን ይችላል። ሁላችንም የምናውቀው የትርፍ አንጀት ምልክቶች ይኖራሉ። ምን ምን እንደሆኑ እስቲ comment ላይ ያሳውቁ። የትርፍ አንጀት የተለያዩ ምልክቶች ይኖሩታል። ከነዛ ውስጥ ዋነኛ የምንለው አጣዳፊ የሆነ የሆድ ቁርጠት ነው። ይህ የሆድ ህመም በእምብርት አካባቢ ይጀምርና ከጊዜ በኋላ ወደ ታችኛው በቀኝ በኩል ወደሚገኝ የሆዳችን ክፍል ይሄዳል። ከዛ በተጨማሪ የትርፍ አንጀት ኢንፌክሽንን ከሌላ የሚለይልን ሽንት ቶሎ ቶሎ መምጣት፣ የሆድ ድርቀትና ተቅማጥ ሊኖሩን ይችላሉ። የትርፍ አንጀት በሽታ በጊዜው ካልታከመ ወደ ተለያዩ የአንጀት፣ የሆድና የሰውነታችን ክፍሎች በመሰራጨት ከባድ የሆነ ኢንፌክሽንን ሊያስከትልብን ይችላል። ወደ ጤና ተቋም ስንሄድ ሐኪሙ ወይም ደግሞ የሕክምና ባለሙያ ከሚያደርግልን ምርመራዎች መካከል የጤና ባለሙያ ከእርሶ የሕክምና ታሪክ ወይም ደግሞ history ይወስዳል። ህመሙ መቼ እንደጀመረ፣ መጀመሪያ ከየት ጀምሮ አሁን ወዴት እንዳለ፣ ከዛ በተጨማሪ ቅድም የጠቀስናቸው ምልክቶች መኖር አለመኖራቸውን ይለያል። እነዚህም ትርፍ አንጀት ከሌሎቹ አይነት የሆድ ወይም የአንጀት ኢንፌክሽኖች ለመለየት ስለሚያግዘንና ስለሚጠቅመው ነው። ሙሉ አካላዊ ምርመራ፣ የሆድ አልትራሳውንድ እና የደም ምርመራ ሊያደርጉሎት ይችላል። ሴት ልጅ ከሆነች ደግሞ እነዚህ ምልክቶች ካሏት የሽንት የእርግዝና ምርመራ በማድረግ ይህ ህመም የተከሰተው ከትርፍ አንጀት ነው ወይስ ደግሞ ከማህፀን አካባቢ ካሉ ኢንፌክሽኖች ወይም ደግሞ አጣዳፊ እልባት ከሚያስፈልጋቸው ነገሮች መሆኑን መለየት ይኖርብናል። የትርፍ አንጀት በሽታ ይዞኝ ይሆናል ብላችሁ ጥርጣሬ ከገባችሁ ማስተዋል ያለባችሁ ወይም ደግሞ ማድረግ ካለባችሁ ነገሮች አንደኛ አቅራቢያችሁ የቀዶ ጥገና የሚደረግበት የጤና ተቋም ወይም ደግሞ ሆስፒታል ወዳለበት ቦታ ወዲያውኑ መሄድ። ያየናቸው ምልክቶች የትርፍ አንጀት ከሆኑ ወደ ሕክምና ተቋም ስንሄድ የህመም ማስታገሻ ከመውሰድ መቆጠብ ይኖርብናል። ከዛ በተጨማሪ ማስመለስና ማቅለሽለሽ ከነበረን ትንሽዬ ስኳርና ጨው ያለበት ውሃ በመጠጣት ራሳችንን ከድካም ለማስታገስ ይረዳናል። የትርፍ አንጀት ሕክምና ምንድን ነው? በአብዛኛው ጊዜ የትርፍ አንጀት ካለብን የቀዶ ጥገና መደረግ ይኖርበታል። ሁለት አይነት የቀዶ ጥገና አይነት ሲሆን ክፍትና ዝግ የምንለው ነው። ክፍት የምንለው ወይም ደግሞ open surgery የምንለው ትርፍ አንጀት የሚገኝበት የሆድ ዕቃ አካባቢ በመክፈት እና የትርፍ አንጀቱን በማውጣት የሚደረግ ሲሆን፣ ዝግ ወይም ደግሞ በካሜራ የተደገፈ ወይም ደግሞ ዝግ laparoscopic Surgery ደግሞ በእምብርትና በታችኛው የሆድ አካባቢ በሚገቡ ቀጫጭን ካሜራ ያላቸው ቱቦዎች በማስገባት የሚደረግ ቀዶ ጥገና ሲሆን ቦታውን ወይም ደግሞ surgery የሚደረግበትን ጠባሳውን በመቀነስና በቶሎ የማገገም ሁኔታን ወይም ደግሞ ኢንፌክሽንን በመቀነስ በጊዜ ወደ ስራ እንድንመለስ ያግዘናል። አንዳንድ ጊዜ ደግሞ ህመምተኞች በጊዜ ወደ ሆስፒታል ወይም ደግሞ ወደ ሕክምና ተቋም የማይመጡ ከሆነ የትርፍ አንጀት surgery ላንሰራላቸው እንችላለን። ስለዚህ ከ6 እስከ 8 ሳምንታት ለሚቆይ ጊዜ የመድኃኒት ወይም ደግሞ የጸረ ኢንፌክሽን መድኃኒት ወይም ደግሞ የጸረ ባክቴሪያ መድኃኒት በመውሰድ ይቆዩና ከዛ በኋላ የሚመች ቦታ ላይ ሲሆኑ surgery ልንሰራላቸው እንችላለን። ይህ ግን የምናደርገው ጥቂት በሆኑ ብዙ ጊዜ ከትርፍ አንጀት surgery በኋላ ብዙ ሰዎች ከ2 እስከ 3 ቀናት በኋላ ወደ ቤታቸው ይመለሳሉ። ነገር ግን ከህክምናው በፊት የትርፍ አንጀቱ ፈንድቶ ከሆነ ቢያንስ እስከ 7 ቀን ሊቆዩ ይችላሉ። ቀዶ ጥገናው ከተደረገ ከ8 እስከ 24 ሰዓታት ውስጥ ፈሳሽ ነገሮች እንዲወስዱ ይመከራል። ከዛ በተጨማሪ surgery ያደረጉ የትኛውም የትርፍ አንጀትም ሆነ ሌላም ቀዶ ጥገና ያደረጉ ሰዎች ቶሎ መንቀሳቀስ እንዲጀምሩ ይመከራል። ታካሚው ከቀዶ ጥገና ወይም ደግሞ ከኦፕሬሽን በፊት ወደ ነበረው አቋሙ በ2 እስከ 4 ሳምንታት ውስጥ ሙሉ ለሙሉ ይመለሳል። ነገር ግን ህመምተኛ ወደ ቀድሞ አቋሙ እስኪመለስ ድረስ ከባድ ነገሮችን ማንሳት አይመከርም። የሆድ መነፋት፣ ተቅማጥ፣ ራስ ምታት እና የመሳሰሉት ከትርፍ አንጀት surgery በኋላ የሚያጋጥሙ የተለመዱ የአንጀት surgery complication ኖች ናቸው። እነዚህንም የህመም ማስታገሻ በማድረግና መጠነኛ እንቅስቃሴ በማድረግ በጊዜው ማስታገስ እና ማከም የምንችላቸው ናቸው። የባሰ ነገር ካለ ወይም ደግሞ የተባባሰ የሚመጣ ከሆነ ግን ከሐኪሙ ጋር በመመካከር መፍትሄ ሊያገኙ ይችላሉ። እርጉዝ ሆነው የትርፍ አንጀት ያለበት ሰው እንዴት ይደረግለታል? በእርግዝና ጊዜ የትርፍ አንጀት መከሰት በጣም common የሆነ ወይም ደግሞ የተለመደ ነገር ነው። ከ800 እስከ 1500 ከሚሆኑ እርግዝናዎች መካከል አንዱ ላይ የትርፍ አንጀት ኢንፌክሽን ወይም ደግሞ የትርፍ አንጀት በሽታ ሊከሰት ይችላል። በሽታው እንደኖረ ከተረጋገጠ አስቸኳይ surgery መደረግ የሚኖርበት ነገር ነው። ብዙ ጊዜ በእርግዝና ጊዜ የተከሰተ ትርፍ አንጀት ካለ ጽንሱን የማጣት እድሉ 1.5% ይሆናል። ትርፍ አንጀት ፈንድቶ የሆድ ብግነት ወይም ደግሞ peritonitis ካስከተለ ደግሞ 36% እርግዝና የማጣት ቻንስን ይጨምርብናል። ስለዚህ የትርፍ አንጀት ምልክት በእርግዝና ጊዜ ከታየ በአፋጣኝ አቅራቢያችን ወደሚገኝ የሕክምና ተቋም መሄድ ይኖርብናል። ስለዚህ በእርግዝና ጊዜ ሆነ ወይ በወጣትነታችን የትኛውም አይነት የትርፍ አንጀት ምልክት ካገኘን አቅራቢያችን ወደሚገኝ የሕክምና ተቋም ሁላችንም በቶሎ መሄድ ይኖርብናል። ስለ ትርፍ አንጀት የትኛውም አይነት ጥያቄ ካላችሁ comment ላይ አሳውቁኝ። ይህ ቪዲዮ ይጠቅማችኋል፣ ያስተምሯችኋል ለምትሏቸው ሰዎች ወይም ቤተሰቦች share በማድረግ እውቀቱን ማጋራት እንዳትረሱ። እስከሚቀጥለው ቪዲዮ ድረስ ቻው።